የትንሣኤያቸውን በኩር ክርስቶስን አብነት አድርገው ቃሉን ሰምተው ሕጉን ጠብቀው ትእዛዙን አክብረው ትንሣኤ ልቦና ተነስተው የትንሣኤን ዕለት ቢያከብሩ ሥጋውን በልተው ደሙን ጠጥተው በንስሐ ተሸልመው በፍቅረ እግዚአብሔርና በፍቅረ ቢጽ ባልንጀራን በመውደድ ጸንተው ቢኖሩ ላይኛውን ማሰብ ትንሣኤውን ማክበር ማለት ይህ ነው። እንደዚህ ካደረጉ የትንሣኤውን ትርጉም አውቀዋልና። እንኳን ለብርሃነ ትንሣኤው አደረሳችሁ። ይህንን የክርስቶስ ትንሣኤ ከማድመጣችን በፊት subscribe፣ like እንደዚሁም share በማድረግ ቢጀምሩልን እንወዳለን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ሥልጣን ከሙታን ተለይቶ ተነሣ፣ ዲያብሎስን አሰረው፣ አዳምን ነፃ ወጣው። ሰላም ከዛሬ ጀምሮ ሰላም ሆነ። ይህ ኃይለ ቃል የትንሣኤው የምሥራች ለምዕመናን የሚታወቅበት ኃይለ ቃል ነው። የሚቀድስ ካህን ሰባኪ በዘመነ ትንሣኤ ከስብከቱ አስቀድሞ በዚህ ኃይለ ቃል የክርስቶስን መነሳት ያውጃል። የሚቀድሰው ካህንም በኪዳን ጊዜ ሕዝቡን ከመባረኩ አስቀድሞ ይህንኑ ቃል ይናገራል። ሰላምታ የሚቀባበሉ ምዕመናንም ሰላምታ ከመስጠት አስቀድሞ ይህን ቃል በመናገር የትንሣኤውን አዋጅ ማወጅና መመስከርም ይገባቸዋል። እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። የክርስቶስ ትንሣኤ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከጥንት በነቢያት የተነገረ በኋላም እርሱ ክርስቶስ ከመሞቱ አስቀድሞ ለደቀ መዛሙርቱ ያስተማረው ደግሞም በመነሳቱ የገለጠው ሐዋርያትም በግልጥ ለዓለም የመሰከሩት ምስጢር ነው። የክርስቶስ ትንሣኤ በትንቢተ ነቢያት እኔ ተኛሁ አንቀላፋሁም፣ እግዚአብሔር አስነስቶኛልና ተነሣሁ። በመዝሙር እግዚአብሔር ይላል፣ አሁን እነሣለሁ፣ መድኃኒት አደርጋለሁ፣ በእርሱም እገለጣለሁ። በመዝሙር እግዚአብሔር ይነሣል፣ ጠላቶቹም ይበተናሉ። እግዚአብሔር ከእንቅልፍ እንደሚነቃ ተነሣ፣ የወይን ስካር እንደተወው እንደ ኃያልም ሰው ጠላቶቹንም በኋላው መታ። በመዝሙር ቅዱስ ዳዊት በዚሁ መልኩ የክርስቶስን ከሙታን መነሳት አስቀድሞ ተናግሯል። እርሱን መሰል ነቢያት ክርስቶስ እንደሚሞት በሦስተኛው ቀን ከሙታን ተለይቶ እንደሚነሣ ገልጸዋል። ምሳሌ ተመስሏል፣ ትንቢትም ተነግሯል። ዮናስ 3 መዓልትና 3 ሌሊት በዓሣ አንበሪ ሆድ እንዳደረ ክርስቶስም 3 መዓልትና 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ እንደሚነሣ ራሱ ባለቤቱ እግዚአብሔር ወልድ ተናግሯል። ነቢየ እግዚአብሔር ሆሴዕም ከ2 ቀን በኋላ ያድነናል፣ በሦስተኛው ቀን ያስነሳናል፣ በፊቱም በሕይወት እንኖራለን በማለት የአምላካችን ኢየሱስ ክርስቶስን ትንሣኤ ለእኛም ትንሣኤያችን ሕይወታችን መሆኑን ገልጾ ተናግሯል። በተጨማሪም ሞት ሆይ ውጊያህ ወዴት አለ? ሲኦል መቃብር ሆይ ድል መንሳትህ ወዴት አለ? በኦሪት ዘፍጥረት ላይ ልጄ ሆይ ከመሰማሪያ ከመቃብር ወጣ፣ እንደ አንበሳ ተኛ፣ አንቀላፋህም፣ እንደ አንበሳ ደቦል የሚቀሰቅስህ የለም የሚል ኃይለ ቃል እናገኛለን። በዚህ ኃይለ ቃል የሚቀሰቅስህ የለም የሚለው ክርስቶስ በገዛ ሥልጣኑ አስነሺ ሳይሻ ከሙታን ተለይቶ እንደተነሳ የሚያስረዳ ነው። ጌታችንም በራሱ ሥልጣን እንደሚነሳ እንዲህ በማለት አስተምሯል። እንደገና አስነሳት ዘንድ እኔ ነፍሴን እሰጣለሁና ከእኔ ማንም አይወስዳትም። ነገር ግን እኔ በፈቃዴ እሰጣታለሁ። እኔ ላኖራት ሥልጣን አለኝ፣ መልሼ ወስዳት ዘንድ ሥልጣን አለኝና።
ይህ የሚያስረዳን ክርስቶስ ለዓለም ቤዛ ሆኖ በፈቃዱ እንደሞተና ሥልጣኑ እንደተነሣ ነው። የክርስቶስ ትንሣኤ በሐዲስ ኪዳን አራቱ ወንጌላውያን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የክርስቶስን ትንሣኤ በወንጌል ጽፈውታል። ቅዱስ ማርቆስ በወንጌሉ በሰንበትም ማታ ለእሁድ አጥቢያ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ መጡ። እነሆ ታላቅ የምድር መናወጥም ሆነ፣ የእግዚአብሔር መልአክ ከሰማይም ወርዷልና። ቀርቦም በመቃብሩ አፍ ላይ ድንጋዩን አንከባሎ በላይዋ ተቀመጠ ይላል። በዕለተ ትንሣኤ የክርስቶስን ትንሣኤ ለማየት መላእክት እዚሁም ቅዱሳት አንስት ተገኝተዋል። ሲወለድ የመወለዱን ዜና ለእረኞች የተናገሩ መላእክት በትንሣኤው ዕለትም ዜና ትንሣኤውን ለቅዱሳት አንስት ለማብሰር ከመቃብሩ ተገኝተው የትንሣኤው ምስክሮች ሆነዋል። ጌታችን ከሙታን ተለይቶ በተነሣ ጊዜም መቃብር ጠባቂዎቹ ከመለኮቱ ግርማ የተነሣ ታውከዋል፣ እንደ በድንም ሆነዋል እንዳለ መልአኩ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና በዚህ የለም፣ እርሱ እንደተናገረው ተነስቷል። ነገር ግን የተቀበረበትን ቦታ እዩ፣ ፈጥናችሁም ሂዱ፣ ከሙታን ተለይቶ ተነሣ ብሎ የትንሣኤውን የምሥራች ለሴቶች መግለጡንም ማቴዎስ በወንጌል ጽፏል። ቅዱስ ማርቆስ ትንሣኤውን አስመልክቶ ከቅዱስ ማቴዎስ ጋር የሚመሳሰል መልእክት ተናግሯል። ቅዱስ ሉቃስም እንደዚሁ የክርስቶስን ዜና ትንሣኤ ጽፎልናል። ቅዱስ ዮሐንስም በአጻጻፍ ስልቱ ከሦስቱ ወንጌላውያን ረቀቅ ያለ ቢሆንም ትንሣኤውን በመመስከር ከሦስቱ ወንጌላውያን ጋር ተባብሯል። በወንጌሉ ማርያም መግደላዊትና ሌሎች ሴቶች ወደ መቃብር ገስግሰው በመሄድ ትንሣኤውን ለማየት እንደበቁ ለደቀ መዛሙርቱ የምሥራቹን እንደተናገሩ ዘግቦልናል። ከሦስቱ ወንጌላውያን በተለየ መልኩ ክርስቶስ ከተነሣ በኋላ በዝግ ደጅ ደቀ መዛሙርቱ ወደ አሉበት እንደገባ ትንሣኤውን እንደገለጠላቸው ሰላም ለእናንተ ይሁን ብሎ የሰላም አምላክ ነውና ከሐዘናቸው እንዳጽናናቸው ፍርሃታቸውንም እንዳራቀላቸው አይዟችሁ፣ አትፍሩ፣ እኔ ነኝ፣ እጄን እግሬን እዩ በማለት ፍጹም ፍቅሩን እንዳሳያቸው ቅዱስ ዮሐንስ በወንጌሉ ገልጾልናል። ትንሣኤው ምትሃት አለመሆኑን ይገልጥላቸው ዘንድም ልጆቼ ጥቂት የሚበላ አላችሁን በማለት ጌታችን ደቀ መዛሙርቱን ጠይቋቸዋል። የጌታችን የኢየሱስ ክርስቶስ ትንሣኤ አምላካዊ ኃይሉ የገለጠበት ትንሣኤ ነው። የተነሣው መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ነው። ጌታ ባረገ በ8 ዓመት የተጠራው ቅዱስ ጳውሎስም ሐዋርያትን መስሎ እንዲህ ሲል ትንሣኤውን መስክሯል። ስለ ኃጢአታችን የተሰቀለውን ሊያስነሳንና ሊያጸድቀን የተነሳውን ጌታችንን ኢየሱስን ከሙታን ለይቶ ባስነሳው ስለምናምን ስለ እኛም ነው እንጂ በሮሜ መልእክቱ ላይ። ቅዱስ ጳውሎስ በዚህ መልእክቱ ጌታችን ትንሣኤ ለእኛም ትንሣኤያችን መሆኑን ይነግረናል። ትንሣኤው ለእኛ ሕይወት መሆኑን ሲነግረን ደግሞ እርሱ ክርስቶስ በአባቱ ጌትነት ከሙታን ተለይቶ እንደተነሣ እኛም እንደ እርሱ በአዲስ ሕይወት እንኖራለን በማለት አስተምሮናል። ይህም ጌታችን በሞቱ ሞትን እንደሻረ፣ በትንሣኤው ትንሣኤያችንን እንዳበሰረ፣ እርሱ የትንሣኤያችን በኩር እንደሆነ እኛም በሞቱ ብንመስለው የትንሣኤው ተካፋዮች እንደምንሆን ያሳየናል። ጌታችን በሚከተሉት አምስት ነገሮች በኩራችን መሆኑን ቅዱሳት መጻሕፍት ይነግሩናል። አንደኛ፣ በጥንት ገና ዓለም ሳይፈጠር ዘመን ሳይቆጠር በመኖርና እኛን ፈጥኖ በማስገኘት በኩራችን ነው። ሁለተኛ፣ በተቀድሶ በማመስገን በኩራችን ነው። ቅዱሳት የጸጋን ምስጋና የሚያመሰግኑት እርሱን በኩር አድርገው ነውና።
ሦስተኛ፣ በትንሣኤው በኩራችን ነው፣ እርሱን በኩር አድርገን እንነሳለንና። አሁንም ክርስቶስ ከሞቱ ሰዎች ሁሉ አስቀድሞ ተነስቷል። በመጀመሪያ ሰው ሞቶ በሁለተኛው ሰው ትንሣኤ ሙታን ሆነ እንዳለ ቅዱስ ጳውሎስ። አራተኛ፣ በዕርገቱ በኩራችን ነው። ቅዱሳን አረጉ መባሉ እርሱን በኩር አድርገው ነውና የንጹሐን ጻድቃንን ዕርገት ያስረዳ ዘንድ አረገ እንዲል ቅዳሴ ዮሐንስ ወልደ ነጎድጓድ። አምስተኛ፣ ነፍሳትን ከሲኦል አውጥቶ ምርኮን ማርኮ ገነት መንግሥተ ሰማያት በመግባት በኩራችን ነው። ስለዚህ በዓለ ትንሣኤውን ስናከብር የእኛም ትንሣኤያችን መሆኑን አውቀን ተረድተን ትንሣኤ ልቦና ተነስተን መልካም ሥራ በመሥራት መሆን አለበት። እኛ ትንሣኤ ልቦና ሳንነሳ በየዓመቱ ትንሣኤውን ብናከብር ፈሪሳውያንን ወይም ትንሣኤ ሙታን የለም ፈርሰን በስብሰን እንቀራለን ብለው የሚያምኑ ሰዱቃውያንን መምሰል ይሆናል። ትንሣኤውን እንዴት ማክበር እንደሚገባን ቅዱስ ጳውሎስ እንዲህ ሲል ይመክረናል። ክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ የላይኛውን አስቡ፣ በምድር ያለውንም አይደለም። እናንተ ፈጽማችሁ ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ የተሰወረች ናትና ሕይወታችሁ ክርስቶስ በሚገለጥበት ጊዜ ያን ጊዜ ከእርሱ ጋር በፍጹም ክብር ትገለጣላችሁ። የክርስቶስ ትንሣኤ ትንሣኤያችን ነው ብለን ለምናምን ሁሉ በምድራዊ ሐሳብ ነፃ ሆነን ተስፋ የምናደርገው ትንሣኤ እንዳለን በማሰብ ከሞት በኋላ ሕይወት ከትንሣኤም በኋላ የዘላለም ሞት መኖሩን ሳንዘነጋ በዓሉን ማክበር እንደሚገባን ሐዋርያው አስተምሮናል። ላይኛውን ሰማያዊውን መንግሥት ለማያስቡ መልካም ሥራ ለማይሰሩ ሰዎች ትንሣኤ ምን እንደሚመስል መድኃኔ ዓለም ኢየሱስ ክርስቶስ ሲያስተምር እንዲህ ብሏል። በመቃብር ያሉ ሁሉ ቃሉን የሚሰሙበት ጊዜ ይመጣል። ስለዚህ አታድንቁ። መልካም የሠሩ ለሕይወት ትንሣኤ፣ ክፉ የሠሩ ለፍርድ ትንሣኤ ይነሳሉ። ምዕመናን የትንሣኤያቸውን በኩር ከክርስቶስ አብነት አድርገው ቃሉን ሰምተው ሕጉን ጠብቀው ትእዛዙን አክብረው ትንሣኤ ልቦና ተነስተው የትንሣኤን ዕለት ቢያከብሩ ሥጋውን በልተው ደሙን ጠጥተው በንስሐ ተሸልተው በፍቅረ እግዚአብሔርና በፍቅረ ቢጽ ባልንጀራን በመውደድ ጸንተው ቢኖሩ ላይኛውን ማሰብ ትንሣኤውን ማክበር ማለት ይህ ነው። እንደዚህ ካደረጉ የትንሣኤውን ትርጉም አውቀዋል። ከትንሣኤ ሥጋ ትንሣኤ ልቦና ተነስተን ሥጋውን በልተን ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ እግዚአብሔር አምላካችን ይፍቀድልን። መልካም የትንሣኤ በዓል ይሁንልን። ወስብሐት ለእግዚአብሔር።